አመሰግናለሁ የሸዋና ኃይለ ኢየሱስ። እናንተም እንደምን አምሽታችኋል። እንግዲህ ቀደም ሲል ለማንሳት እንደሞከራችሁት 24ኛው የጤናው ዘርፍ አጠቃላይ ዓመታዊ ጉባኤ በነገው ዕለት በዚህ በሐዋሳ ከተማ ይካሄዳል። ለዚህ ደግሞ በርካታ የጤናው ዘርፍ ባለሙያዎች እንዲሁም ሚኒስትሮችና ሌሎችም የባለሙያዎቹ እዚህ በሐዋሳ ነው የሚገኙት። እንግዲህ የዚህ ጉባኤ አካል የሆነው በዛሬው ዕለት ደግሞ በሲዳማ ክልል ያሉ የሆስፒታሎች እንዲሁም ጤና ተቋማትን ጉብኝት ተደርጎባቸዋል ማለት ነው። እነዚህም በተለይ ያው የጉባኤው አንዱ አካል ናቸው። በዘርፉ በተለይም በሆስፒታሎቹ ያለው የ2014 ዓመተ ምህረት አፈጻጸም፣ የአገልግሎት አሰጣጡ እንዲሁም ደግሞ ያሉት ችግሮች ምንድን ናቸው የሚለውን ለማየት ነው። እንግዲህ በተለያየ አቅጣጫ ተከፍለው የዘርፉ ባለሙያዎች እና እንዲሁም ሚኒስትሮችም ተከፋፍለው በየቦታው ሄደው ጉብኝት ያደረጉት ማለት ነው። በዋናነት ደግሞ የዚህ የጉብኝቱ ትልቁ ዓላማ አንዱ የልምምድ ልውውጥ ከተለያዩ አካባቢ የመጡ ባለሙያዎች ስላሉ በጤናው ዘርፍ ላይ በኃላፊነት ደረጃ ያሉት፣ በሙያ ደረጃ ሙያ ላይ እየሰሩ ያሉ የተለያዩ ከሀገሪቱ ከተለያዩ አካባቢ የመጡም ስላሉ የልምድ ልውውጥም ለማድረግ፣ ከዛ ባለፈም ጉድለቶችን በማንሳት ሀሳብ ለመለዋወጥና የሚጠቅሙ አስተያየቶችን ለመስጠትም ጭምር ታሳቢ የተደረገ፣ እንዲሁም በነገው ዕለት በሚካሄደው ጉባኤ ላይ ያሉ ችግሮችንም አንስቶ ለመገምገምም ታሳቢ የተደረገ ጉብኝት ነው ማለት ነው። እንግዲህ በታየው ጉብኝት በዋናነት እኛ ከዚህ ከሐዋሳ በ23 ኪሎ ሜትር ርቀት ላይ በምትገኘው ለኩ ከተማ የሚገኘውን አጠቃላይ ሆስፒታል፣ የለኩ አጠቃላይ ሆስፒታል እንዲሁም ደግሞ የቱላ የመጀመሪያ ደረጃ ሆስፒታልን ለመመልከት ችለናል ማለት ነው። በዚህም የጤና ሚኒስትር ሚኒስትር ዴኤታ ዶክተር ደረጀ ዱጉማ የሚመሩት ልዑክ ነው እንግዲህ ወደዚህ ሄዶ ጉብኝት ያደረገው። በዚህ በተደረገው ጉብኝት እንግዲህ ሆስፒታሎቹ እየሰጡ ያሉ አገልግሎቶች በጣም ጥሩ ደረጃ ላይ እንዳሉ ሚኒስትሩ የገመገሙበትን ሁኔታም ለመመልከት ችለናል። እኛም ለማየት እንደሞከርነው በተለይ የለኩ አጠቃላይ ሆስፒታል ከ2005 ዓመተ ምህረት ጀምሮ ነው በአጠቃላይ ሆስፒታልነት ያደገው። ቀደም ሲል ጤና ጣቢያ ነበረ። ይህም ወደ ጠቅላላ ወይም ወደ አጠቃላይ ሆስፒታልነት አድጎ ለአካባቢ ማህበረሰብ የጤና አገልግሎትን እየሰጠ እንደሚገኝ የተመለከትንበት ሁኔታ አለ። ይሁንና የአጠቃላይ ሆስፒታሉ ያው ጤና ጣቢያ የነበረውን ወደ ሆስፒታል ያደገውና የቦታ ጥበት እንዳለበት እንዲሁም ደግሞ የሕክምና መሳሪያ አገልግሎት የሚሰጡበት የመሳሪያ አይነት እጥረት እንዳለና ችግር እንዳለም እንደዚሁ የተመለከቱበት ቢሆንም ግን በጠባብ ቦታ በዛ ሆስፒታል ውስጥ በርካታ ከተለያዩ ወረዳዎች የሚመጡ ታካሚዎችን በጥሩ ሁኔታ አገልግሎት እየሰጠ እንደሚገኝም የተመለከተበትን ሁኔታ የታየበትና በዚህም ከሆስፒታሉ ባለሙያዎች፣ ኃላፊዎች ጋር እንግዲህ ሚኒስትር ዴኤታው ግምገማ ያደረጉበትና የጥያቄዎችና የተነሱ ጥያቄዎችን መልስ ለመስጠት የተነሱበት ጥያቄዎች የተነሱበት እንዲሁም መልስ የተሰጠበት ሁኔታ ነበረ። ከዛ በኋላ ከጉብኝቱ በኋላ ሚኒስትር ዴኤታውን ለማውራት ሞክረን ነበረ። ካወራናቸው በኋላ እሳቸውም እንደዚሁ በጎበኙት ጉብኝት በተለይ ከአገልግሎት ጋር ተያይዞ በርካታ ማህበረሰብ ነው የሚገለገልበት በዚህ ሆስፒታል ውስጥ። ያው ያለው አቅም ትንሽ አነስተኛ ቢሆንም ግን ባለው አቅም ህብረተሰቡን በጤናው ዘርፍ ለማገልገል ሰፊ ጥረት እያደረገ ስለመሆኑ ያዩበትና የተደነቁበትም እንዲሁም ያመሰገኑበት ሁኔታ እንዳለ አንስተዋል። ይሁንና ከኃላፊዎችም ከባለሙያዎችም የተነሳላቸው ጥያቄ እንዳለም አንስተዋል። ይሄም አንዱ በተለይ የአተነፋፈስ ችግር ያለባቸው ታካሚዎች ገብተው የሚታከሙበት ቦታ ላይ የመሳሪያ የመተንፈሻ መሳሪያዎች ICU የሚያስፈልጋቸው እንደሆነና ለዚህ ደግሞ እርዳታ ድጋፍ መደረግ እንዳለበት የተነሳበት ሁኔታ እንዳለ አንስተዋል። ከዛም ባለፈ የቦታ ጥበትም የሰዎቹ ብዛት ከፍተኛ ከመሆኑ ጋር ተያይዞ የቦታ ጥበት ሆስፒታሉ ጠባብ እንደመሆኑ የተነሳበት ሁኔታ እንዳለ፣ ለዚህ ደግሞ ለቦታው ጥበት የከተማ አስተዳደሩ አዲስ የህንፃ ግንባታ እያከናወነ እንዳለም ያዩበትን ሁኔታ አንስተዋል። ከዛ ባለፈ ግን ለመሳሪያ የተነሳው ጥያቄ የመሳሪያ ችግሮች እነሱን በቀጣይ ለመፍታት እንደሚሰሩበትም ያነሱበት ሁኔታ አለ። እንግዲህ ዶክተር ደረጀ ዱጉማ ከለኩ አጠቃላይ ሆስፒታል ባለፈ የቱላን የመጀመሪያ ደረጃ ሆስፒታልም ተመልክተዋል። ይህንንም በተመለከቱበት ጊዜ በጣም በጥሩ ሁኔታ አገልግሎት እየሰጠ እንደሚገኝም የተመለከቱበት ነው። በተለይ ሰራተኞቹ በትጋትና በጥሩ ሁኔታ እየሰሩ እንዳለም የተነሳበት ሁኔታ እንዳለ የገመገሙበት ሁኔታ እንዳለም ተመልክተዋል፣ እንዲሁም አይተዋል ማለት ነው። ይሄ በአጠቃላይ እንግዲህ የዛሬው ውሎ ምናልባት የዚህ ብቻ አይደለም፣ በተለያዩ አቅጣጫዎች ነው እንግዲህ የሆስፒታሎች ጉብኝት፣ የጤና ተቋማት ጉብኝት የተደረገው።
እነዚህ አጠቃላይ የጉብኝታቸው ውጤት ደግሞ በነገው ዕለት በጉባኤው ላይም እነዚህ ሀሳቦች ተነስተው ይበልጥ ግምገማ የሚደረግባቸው እንደሆነም ተረድተናል ማለት ነው። እንግዲህ በአጠቃላይ በነገው ዕለት 24ኛው የጤናው ዘርፍ አጠቃላይ ዓመታዊ ጉባኤ ይካሄዳል። በዚህ ዓመታዊ ጉባኤ ምንድን ነው የሚጠበቁትን የሚለው ባጭሩ ለማንሳት ያክል እንግዲህ የ2014 የተሰሩ ስራዎች ምንድን ናቸው? አፈጻጸማቸው ምን ይመስላል? በተለይ ያው ያለንበት ወቅት በተለይ ከኮቪድ ወረርሽኝ ጋር ተያይዞ እንዲሁም ሌሎች በሽታዎችም በሀገሪቱ በአንዳንድ አካባቢዎች መከሰታቸው ጋር ተያይዞ የመቆጣጠር አቅሙ ምን ይመስላል፣ የመከላከሉ ላይ ሁኔታስ ምን ስራዎች ተሰርተዋል የሚለው በአጠቃላይ ግምገማ የሚካሄድበት፣ ከዛ ባለፈ ደግሞ የ2015 የስራ ዘመንም ታይቶ አቅጣጫ የሚቀመጥበት እንደሆነም ነው ያለው መረጃ የሚያሳየው ማለት ነው። የዛሬ ውሎ እንዲሁም ደግሞ በነገው የሚጠበቀው አጠቃላይ ሁኔታ ይህን ይመስላል። የሸዋና ኃይለ ኢየሱስ ወደ እናንተ ልመልስ።
ታሪኩ ስለገሰ ከሐዋሳ ለደረስከን ዘገባ ከልብ ነው የምናመሰግነው።